ፊድያ ወይም ቤዛና ሀዲይ። ፊድያ ወይም ቤዛ ሐጅ ወይም ዑምራ አድራጊው ዋጅብ የሆነውን በመተው ወይም የታገደውን ነገር በመፈጸሙ ግዴታ የሚሆንበት እርድ ነው። ከሐጅ ወይም ከዑምራ ዋጅቦች አንዱን ሙዝደሊፋ ማደርን ወይም መላጨትንና የመሳሰሉትን የተወ ሰው ቤዛ ወይም ፊድያ ማቅረብ ይኖርበታል። እሱም እርድ ሲሆን የግመል 1/7 ወይም የበሬ 1/7፣ የአንድ ዓመት ዕድሜ ያለው ፍየል ወይም የ6 ወርና ከዚያ በላይ የሆነ በግ ነው። እንስሳው በመካ ሐረም ታርዶ ለድሆች የሚከፋፈል ነው። ቤዛውን ማቅረብ ያልቻለ ሰው 10 ቀናትን ከተቻለ 3ቱን እዚያው በሐጅ 7ቱን ደግሞ ወደ ቤተሰቦቹ ሲመለስ ይጾማል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፦ ሐጅንና ዑምራን ለአላህ ሱብሓነሁ ወተዓላ ሙሉ፣ ብትታገዱም ከሀዲ ከመስዋዕት የተገራውን መስዋዕት አለባችሁ። ሀዲዩም ስፍራው እስከሚደርስ ድረስ ራሶቻችሁን አትላጩ። እናንተም ውስጥ በሽተኛ ወይም በራሱ እውከት ያለበት የሆነ ሰው ቢላጭ ከጾም ወይም ከምስዋዕት ወይም ቤዛ አለበት። ጸጥታም ባገኛችሁ ጊዜ እስከ ሐጅ በዑምራ የተጣቀመ ሰው ከሀዲ የተገራውን መስዋዕት አለበት። ያላገኘም ሰው 3ቱን ቀኖች በሐጅ ወራት 7ቱንም በተመለሳችሁ ጊዜ መጾም አለባችሁ። ይህቺ ሙሉ 10 ቀናት ናት። ይህም ህግ ቤተሰቦቹ ከቅዱሱ መስጂድ አቅራቢያ ላልሆኑ ነው። አላህንም ፍሩ፣ አላህም ቅጣተ ብርቱ መሆኑን እወቁ። ሐጅ ወይም ዑምራ አድራጊው ከታገዱት ነገሮች አንዱን ቢፈጽም የሚከፍለው ፊድያ ወይም ቤዛ ዝርዝር ጉዳዮች ይኖራሉ። የተሰፋ ልብስ የመልበስ፣ ጸጉርን የመሸፈን፣ የሽቶ፣ ጸጉር የመላጨትና ጥፍር የመቁረጥ ቤዛ። ቤዛው ከሚከተሉት 3 ነገሮች አንዱ ይሆናል። 3 ቀናት መጾም ወይም 6 ምስኪኖችን ለእያንዳንዳቸው ግማሽ ሳዕ ሩዝና የመሳሰሉትን የቀለብ ምግብ ማብላት ወይም አንድ ፍየል ማረድ። ነቢዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ለነበሩት ከዕብ ብን ዑጅራ የራስህ ተባይ ቅማል አስቸገረህ ሲሏቸው አዎ አሉና ነቢዩ ሰለላሁ ዐለይሂ ወሰለም ጸጉርህን ተላጭና ከዚያ አንድ ፍየል ፊድያ ረድ ወይም 3 ቀን ጹም ወይም 3 ሳዕ ተምር ለ6 ምስኪኖች አብላ ብለዋል። ከነዚህ እገዳዎች አንዱን በመርሳት የጣሰ ሰው ምንም የለበትም። ሙሕሪሙ ከወሲባዊ ተራክቦ በመለስ ያለውን ንክኪና ከሚስቱ ጋር ቢፈጽም ወይም ከአንደኛው ተሐሉል በኋላ ወሲባዊ ተራክቦ ቢፈጽም ቤዛው ከላይ እንደተጠቀሰው የመታወክ ቤዛ ወይም ፊድየቱል አዛ አይነት ነው። ሙሕሪሙ በሐጅ ላይ ከመጀመሪያው ተሐሉል በፊት ከሚስቱ ጋር ወሲብ ቢፈጽም ግን ማካካሻ ቤዛው ግመል ማረድ ሲሆን ካላገኘ 3 ቀናት በሐጅ 7 ቀናት ደግሞ ወደ ቤተሰቦቹ ከተመለሰ በኋላ መጾም ነው። በዚህ ሐጁ የሚበላሽ ስለሆነ ማሟላትና በመጪው ዓመት መክፈል ቀዳ ግዴታ ይሆንበታል። በዑምራ የሚፈጸም ወሲብ ቤዛ አንድ ፍየል ሲሆን ዑምራው የተበላሸ በመሆኑ የመክፈል ግዴታ ወይም ቀዳ ይኖርበታል። የአደን አውሬ መግደልን በተመለከተ የተገደለውን አውሬ አቻ ካለው አቻውን ከመስጠትና ዋጋውን ተምኖ በገንዘቡ ምግብ ገዝቶ ለሚስኪኖች ከማከፋፈል አንዱን ይመርጣል። ለእያንዳንዱ ሚስኪን 2 ሙድ ይገባዋል፣ ወይም በእያንዳንዱ 2 ሙድ ፈንታ አንድ ቀን ይጾማል። ለምሳሌ ሰጎን ቢያድን ከግመል ጋር የመመሳሰል ሁኔታ ስላለ አንድ ግመል መክፈል ይኖርበታል። ወይም ተገምቶ በዋጋው ሩዝ ወይም ገብስ ገዝቶ ለእያንዳንዱ ሚስኪን ሁለት ሁለት ሙድ ይመግባል። የሜዳ አህያ አድኖ ቢሆን አንድ በሬ ይከፍላል። እንደዚሁ እያለ ማመሳሰሉን ይቀጥላል። የታደነው አውሬ እንደ አንበጣ ወይም አሞራ ያለ ሆኖ ከቤት እንስሳት ውስጥ አቻ የሌለው ከሆነ ዋጋውን ተምኖ በገንዘቡ ምግብ ገዝቶ ድሆችን ከመመገብና በየሁለት ሙዱ አንድ ቀን ከመጾም መካከል አንዱን ይመርጣል። ዋጋውን የሚተምኑት በጉዳዩ ላይ ልምድ ያላቸው ሁለት የታመኑ ሰዎች ይሆናሉ። ከቤዛ ፊድያ አንጻር ሀዲይ ይገኛል። ሀዲይ ለመካው ሐረም የሚበረከት የቤት እንስሳ ነው። ሀዲይ የማቅረብ ግዴታ በተመቱዕና በቂራን የአፈጻጸም አይነት ሐጅ ባደረገ ሰው ላይ ይጸናል። እሱም አንድ ፍየል ወይም የግመል 1/7 ወይም የበሬ 1/7 ነው። እንስሳው በሐረም ክልል ውስጥ ይታረዳል። ሀዲዩን ማቅረብ ያልቻለ ሰው 10 ቀናትን ከቻለ 3ቱን እዚያው በሐጅ 7ቱን ደግሞ ወደ ቤተሰቦቹ ሲመለስ ይጾማል። ይህ ግዴታ የመካ ነዋሪዎች ያልሆኑትን የሚመለከት ሲሆን የመካ ሰው ከሆነ ግን ሀዲይም ሆነ ጾም የለበትም። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ይህም ህግ ቤተሰቦቹ ከቅዱሱ መስጂድ አቅራቢያ ላልሆኑ ነው። ሱረቱል በቀራ 196። ሀዲዩ የግዴታ ሳይሆን በፍላጎት የሚሰጥ የተጠውዕ ሀዲይ ሊሆንም ይችላል። ይህም በኢፍራድ ወይም በነጠላ ሐጅ ወይም ዑምራ የሚያደርግ ሰው በፍላጎቱ የሚያበረክተው ወይም በተመቱዕና በቂራን አፈጻጸም የተጠቀመ ሰው ካለበት ግዴታ በተጨማሪ አክሎ የሚለግሰው ወይም ሙሕሪም ያልሆነ ሰው ለአላህ ሱብሓነሁ ወተዓላ ብሎ መካ ውስጥ እንዲታረድ የሚልከው ሀዲይ ነው። ነቢዩ ዓለይሂ ሰላቱ ወሰላም 100 የእርድ ግመል ሀዲይ ሰጥተዋል። የተጠውዕ፣ የተመቱዕና የቂራን ሀዲይ ስጋ መብላቱን ለአቅራቢያው የተፈቀደ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት በመሆኑ የተወደደም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዘው ከታረደ ግመል ሁሉ ስጋ ተወስዶ ተቀቅሎ መረቁን ጠጥተዋል። ሀዲ የሚታረድበት ጊዜ ከመሰዊያው ቀን የውመ ነሕር ከዒድ ሰላት በኋላ ጀምሮ እስከ አያመት ተሽሪቅ የመጀመሪያው ቀን ማለትም ወርሃ ዙልሒጃ 13ኛው ቀን ፀሐይ መጥለቅ ድረስ ነው። በተጨማሪም የኢሕሳር ወይም የመታገድ ሀዲይ ተብሎ የሚጠራ ሶስተኛ አይነት ሀዲይ ሲኖር፣ ኢሕሳር ማለት የሐጅ ወይም የዑምራን ወይም የሁለቱንም ተግባራት ከማሟላት መታገድና መከልከል ነው። ለሐጅ ወይም ለዑምራ ኢሕራም አድርጎ ጠላት ወደ አላህ ቤት እንዳይገባ ያገደው ሰው ወይም የሆነ አደጋ አጋጥሞት ወደዚያ መድረስ ያቃተው ሰው በታገደበት ቦታ ላይ ሀዲዩን ያርድና ተሐሉል አድርጎ ከኢሕራም ይወጣል። የኢሕሳር ሀዲ አንድ ፍየል፣ የግመል 1/7 ወይም የበሬ 1/7 ነው። ሐጅ አድራጊው በቂራን ወይም በተመቱዕ አፈጻጸም የተጠቀመ ከሆነ ስለሱ ሆኖ ሀዲዩን የሚያርድለት ታማኝ ወኪል መወከልን ዑለማ ፈቅደዋል። ተመራጩ ግን ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ሁሉ ለራሱ ማረድ ነው።